አመሰግናለሁ። ዝናቡ ቆፋ እባላለሁ። የሞቲ ሆቴል ዋና ስራ አስኪያጅ ነኝ።
እሺ።
ሟች ሀናንና አቶ ከዲር ሀሰን የብዙ ጊዜ የብዙ አመታት እንግዶቻችን ናቸው። ከኛ ጋርም በነበሩ በሚቆዩበት ጊዜ መልካም የሆነ ግንኙነት፣ ጥሩ የሆነ ጸባይ እና እንዳጠቃላይ የነበራቸው ግንኙነት በጣም ደስ የሚል ነበረ። ግንቦት 5 አመሻሽ ላይ ነው እኛ ጋር ወደ ሞቲ ሆቴል የመጡት። ከዚህ በፊት የሚይዟቸው ክፍሎች ሞልተው ስለነበረ ሌላ ክፍል ውስጥ ነው የገቡት። 8ኛ floor ላይ ነው ክፍል የያዙት። በቅርበት እነሱ ሲያስተናግዱ ከነበሩ ልጆች የተረዳነው ነገር ምንድን ነው? ምንም አይነት ነገር ያለመግባባት ሁኔታ በመሀላቸው እንዳልነበረ እና ሰላማዊ የሆነ መንገድ የቀረበላቸውን አገልግሎት ሲጠቀሙ እንደነበረ ለማወቅ ችለናል። ግንቦት 6 ጠዋት የሟች ጓደኛ 2:34 አካባቢ ከሆቴሉ ለሌላ ጉዳይ ይወጣሉ። 2:37 ከ3 ደቂቃ በኋላ ደግሞ እኔ ጋር ይደውሉና ምክንያቱም መሀላቸው በስልክ ሲያወሩ እንደነበረ ነው እየነገረኝ እና እየተነጫነጨች ነው፣ ትንሽ አረጋጋት እና ቶሎ ሂድና አረጋጋልኝ ብሎ አለኝ። 2:37 ላይ ወዲያውኑ ቢሮ ዘግቼ ልወጣ ስል የመስሪያ ቤት ሰራተኞች እየሮጡ ወደ እኔ መጥተው ሰው መውደቁን ሪፖርት አደረጉልኝ። እኔም በወቅቱ የተረዳሁት ወይ በውሃ ወይ በእርጥበት ነገር እና መሰል ነገሮች ሰው ኮሪደር ላይ ወይም ደግሞ ደረጃ ላይ የወደቀ ነው የመሰለኝ። ከላይ ነው ሰው የወደቀው ሲባል ሮጠን እንግዲህ 3ኛ floor ላይ ራሶ ወይም ደግሞ ክፍት ሆኖ ሰዎች ነፋስ እየተቀበሉ የሚገለገሉበት ቦታ አለና እዛ ቦታ ላይ ሰው መውደቁን ነው ያየነው። ሟች ወድቃ ነው ያገኘናት። እንግዲህ የመጀመሪያ ስራችን የሚሆነው አንደኛ ህይወቷን ማትረፍ አለብን።
አዎ።
ሁለተኛ ደግሞ የህግ ሰዎችን ማወቅ አለባቸውና ለእነሱ ወዲያውኑ ሪፖርት አድርገን እሷን ደግሞ ቶሎ ከቦታው እና አጋጣሚ ፖሊሶች ቅርባችንም ስለነበሩ ሆቴላችን ፊት ለፊትም የጥበቃ ስራ ላይ ስለነበሩ እነሱን immediately ይዘን ገብተን እሷን ሟችን ቀጥታ ወደ ሆስፒታል ነው ለመውሰድ የተነሳ ነው ማለት ነው። ግን መጨረሻ ላይ እነሱም ብዙ ጥረት ካደረጉ በኋላ ህይወቷ ማለፉን ነገሩን።
ይሄ ነገር ሲፈጠር ለባለቤቷ ደውሎ ለማሳወቅ አልተሞከረም ነበር?
ባለቤቷ እየደወለ ነበረ። ምክንያቱም እንደ አጋጣሚ እኛ እሷን ወደ ሆስፒታል ህይወቷን ለማትረፍ ይዘን ስንሮጥ እሱም ካለበት ቦታ ተነስቷል፣ ወደ እኛ ነው እየመጣ ያለው እሱም እና እኛ ደርሰን እሷ ወደ ውስጥ አስገብተን ውጤቱን በምንጠባበቅበት ወቅት ነው እንግዲህ እሳቸውም የደረሱት ማለት ነው።
እሱ ደርሶ ነበረ በሰዓቱ?
እሱ ደርሷል። አዎ እሱ ደርሷል። ያው actually የደረሰው ህይወቷ ካለፈ በኋላ ነው። ውጤቱን እኛ ከሰማን በኋላ ነው እሱ የደረሰው።
ምናልባት እንደዛ ልታደርግ የቻለችበት ምክንያት ያው እናንተ በቦታው ስለነበራችሁ ለማወቅ አልተሞከረም?
በእኛ ሙያ በተለይ በ hospitality service ላይ የእንግዶችን ምስጢራዊ የሆኑ ነገሮችን አብዛኛውን ነገር አንጋራም ወይም ደግሞ ለማወቅ አንፈልግም።
አዎ።
የእንግዶቻችንን የግል ጉዳዮች አንስተን በዚህ ምክንያት ነው ማለት ባንችልም በስልክ ሲነጋገሩ እንደነበረ እሱም ነግሮናል። በስልክ ሲያወሩ እንደነበረ እና ከዛም በመነሳት ነው ሂድና አረጋጋልኝ ሊል የሚቻልበት በዚህ ምክንያት ነው። እንግዲህ ሲነጋገሩበት የነበረ ነገር እንዳለ ነው።
ስለዚህ በስልክ ሲያወሩ አለመግባባት ነበረ ማለት ነው።
እሱን አሁን መደምደም አዎ፣ እና ትነጫነጭብኛለች እና ሂድና አረጋጋልኝ ሲለኝ እንግዲህ ምናልባት ያልተረዳዱት ነገር ሊኖር ይችላል ማለት ይቻላል። ምንም እንኳን እርግጠኛ ባይኮንም እሱ ካለን ነገር በዛ ብለን መውሰድ እንችላለን።